ለእኔ ነው ቦርሳ? በጣም ነው የማመሰግነው። ቦርሳ ምን ያህል እንደምወድ ታውቃለህ አይደል?
ማሪ፣ ምንጊዜም በሕይወትሽ የሚያስደስቱሽ ነገር ሁሉ እንዲሳኩልሽ ምኞቴ ነው።
እንዴ ምንድን ነው የገዛኸው? ይሄ ማንም ተራ ሴት አንጠልጥላ የምትዞረውን ቦርሳ ለእኔ? እንዴ ይሄንን እንዴት ነው ቦርሳ ብዬ እኔ ይዤ የምዞረው? አሪፍ brand ያለው ቦርሳ ግዛልኝ አላልኩህም?
ማሬ፣ አውቃለሁ። አሁን ያለሁበትን ነገር ታውቂያለሽ። ያሰብኳቸው ነገሮች ስላልተሳኩልኝ ነው። ግን እመኚኝ፣ ያሰብኩት የቢዝነስ ሀሳብ እንደተሳካልኝ የሚያማምሩ ቦርሳዎች እገዛልሻለሁ። እመኚኝ።
እኔ ምንም አይመለከተኝም። ቆይ ያንተ ሀሳብ መች ነው የሚሳካው? ያንተ ሀሳብ እስካልተሳካ ድረስ እኔ ውዳቂና ርካሽ ቦርሳ ይዤ መዞር አለብኝ እንዴ? እስቲ ያው በዚህ ሁኔታ እኮ ትንሽ ቆይተህ መገናኛ መንገድ ላይ የሚሸጡ ቦርሳዎች አሉ አይደል? እነሱ ለቃቅመህ ይዘህልኝ ልትመጣ ነው። ለማንኛውም አሁን በጣም እርቦኛል። ደህና ሆቴል ወስደህ አሪፍ ምሳና special wine እንድትጋብዘኝ እፈልጋለሁ። እንደውም ይሄን ውዳቂ ቦርሳ ይዘህ መጥተህ ስላቃጠልከኝ ሸራተን ወስደህ እንድትጋብዘኝ ነው የምፈልገው። በዛም ቅጣት ይሆናል።
ሸራተን? ከሸራተን ይልቅንስ በእኛ አቅም ልክ ያሉ ጥሩ ጥሩ ቦታዎች አሉ። እንደውም አንድ አዲስ የተከፈተ ቁርጥ ቤት አለ። ለምን እዛ ሄደን አንሞክረው?
ምን ቁርጥ ቤት? እኔን የመሰለች ሴት ቁርጥ ቤት? ቆይ በደንብ እየኝ እስቲ። ስታየኝ የሆነ የዱር እንስሳ ምናምን ነገር መስላለሁ እንዴ?
እባክሽ ማሪ፣ ነገርኩሽ አይደል? ያሰብኩት የቢዝነስ ሀሳብ ይሳካ እንጂ የፈለግሽውን ቦርሳም ሆነ የፈለግሽው ቦታ ይዤሽ እሄዳለሁ። እመኚኝማ።
ቆይ እሺ፣ በስንቱ ነገር ነው የምታቃጥለኝ? ይቺን ቆርቋሳ መኪናህን እንኳን እሺ መቀየር አትችልም እንዴ?
Yes፣ አሁን መሄድ እንችላለን።
መለፍለፍህን ተውና እንሂድ አሁን። ይልቅ እኔ የምፈራው አሁን እኔን የመሰለች ሴት እዚች ቆርቋሳ መኪና ውስጥ ሰው እንዳያየኝና መሳለቂያ እንዳያደርገኝ ነው። እንሂድ።
ሰላም ፍቅር።
ምንድን ነው እየሆነ ያለው?
እዚህ ስለተገኘሽ በጣም ደስ ብሎኛል። Wow፣ የምትፈልጊውን ቦርሳ ገዛሽ እንዴ?
አዎ፣ ፍላጎቶቼን እኔ ማሟላት ካልቻልኩኝ እኮ አንተ ልታሟላልኝ አልቻልክም። እንዴት ነው፣ አያምርም?
የፈለግሽውን ነገር ስላገኘሽ በጣም ደስ ብሎኛል።
Thank you።
ደስታሽ ደስታዬ ነው ማሪ። በፍቅር አስደሳች ጊዜያቶችን እያሳለፍን ይኸው አመት ቆየን። ፈጣሪ ካደረገልኝ ነገሮች ሁሉ አንቺን ስለሰጠኝ አመሰግነዋለሁ። ህይወቴን አንድም ቀን ከአንቺ ውጭ አስቤው አላውቅም፣ ማሰብም አልፈልግም።
ታገቢኛለሽ።
ምንድን ነው? እየቀለድክብኝ ነው አይደል? አዎ አዎ፣ በጣም እየቀለድክብኝ ነው። እንዴ የያዝከው ቀለበት 2 ካራት እንኳን አይሞላም እኮ። በዛ ላይ ማነሷ። እንዲህ
አውቃለሁ ማሪ፣ ለአንቺ የሚያስፈልግሽ የምድራችን ውድ ቀለበት ነው። ግን ቃል ገባልሻለሁ፣ የቢዝነስ ሀሳቤ ይሳካልኝ እንጂ የአልማዝ ፈርጥ ያለው ቀለበት ነው ጣትሽ ላይ የማጠልቅልሽ። እመኚኝ፣ ቃሌን እሰጥሻለሁ።
ኧረ ስንት ጊዜ ልንገርህ፣ ይሄ ቢዝነስ መቼም አይሳካልህም። ዝም ብለህ ተስፋ አታድርግ። እንዴ ይሄን የማይረባ ቀለበትን ደግሞ ጣቴ ላይ አድርጌ የጓደኞቼ መሳቂያ መሳለቂያ እንደሆነ እንዴ የምትፈልገው? ታውቃለህ፣ ሶል ያለኝ ነገር ትክክል እንደሆነ አሁን ነው የገባኝ። አንተ መቼም ቢሆን አትቀየርም።
ሰለሞን ማን ነው?
ኦ ለካ ስለ ሶል አልነገርኩም። ሶል ማለት በቅርቡ የተዋወቅኩት ጓደኛዬ ነው። እንዲህ ዘንጬ የምፈልገውን ቦርሳ ይዤ የመጣሁት ከየት አምጥቼው ይመስልሃል?
አልገባኝም ማሬ፣ በእኔ ላይ እምነት ይኑርሽ። በፍጹም ተስፋ አትቁረጭ።
ምን ተስፋ አለህና ተስፋ ላድርግ? አንተ ጋር እኮ ምንም ተስፋ አይታየኝም። እንደውም እኔ እናንተ ከዚህ በኋላ ብንለያይ ነው የሚሻለው። እንዴ ጥሩና ጎበዝ ወንዶች ሀብት ያላቸው ያስፈልጉኛል በዚህ ሰዓት። ለማንኛውም ልክ እንደ ሰለሞን ይሳካል። ይሄ የቢዝነስ ሀሳብ ላም አለኝ በሰማይ ቢሆንም ያው ባይሳካም እንዲሳካል እመኛለሁ። ኤልያስ፣ እኔ አላምንም።
ሰላም ሜሮን፣ ረዥም ጊዜ ከተያየን almost አንድ አመት።
በጣም አምሮብሃል። ቦርሳ?
እሱም ቦርሳ የምትወጂው አይመስለኝም ነበር።
የጓደኛዬ ነው። እኔ የምልህ ይሄ መኪና ያንተ ነው?
አዎ።
Wow በጣም ደስ ይላል። ኤላዬ አንድ ነገር ግን እንድታውቅልኝ እፈልጋለሁ። ከተለያየን ጀምሮ አንድም ቀን ስላንተ ሳላስብ የቀረሁበት ጊዜ የለም።
አልገባኝም። ያኔ በአንተ ላይ ጠበስኩ ያልሽኝ ማን ነበር ስሙ? ሰለሞን?
እሱንማ ተወው። ከተለያየን እኮ በጣም ቆየን። ለማንኛውም እሱን ተወና ትዝ ይልሃል ያኔ የገዛህልኝ ቀለበት? አሁን ጥያቄህን ለመቀበል ዝግጁ ነኝ። ቀለበቱ ቢያንስም ምንም ችግር የለውም።
ተዋወቁ፣ ሮዝ ሜሮን፣ ከአንድ አመት በፊት ፍቅረኛ የነበረች ያልኩሽ እሷ ነው።
ስላወኩሽ ደስ ብሎኛል። ፍቅረኛ እንዳለ ግን አልነገርከኝም ነበር።
ኦ ፍቅረኛ አይደለም እጮኛዬ ነው። አያምርም? ይህን ያህል ውድ ቀለበት አያስፈልግም ብዬው ነበር። ኤሉ ግን
ማሪ፣ ለአንቺ ዓለም ማቅረብ የምትችለው ምርጡ ቀለበት ይገባሻል።
አመሰግናለሁ ውዴ። ለመሄድ ዝግጁ ነው? እንሂድ።
ቆይ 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 ቆይ፣ ሊገባኝ አልቻለም። ከኔ ምን አጥተህ ነው? እሷ ከኔ በምን ተሽላ ነው?
መልካም፣ ሮዚ በእኔ እምነት አላት። ታውቂያለሽ፣ ያኔ ላንቺ ባለኝ አቅም ሁሉ የምገዛቸውን እቃዎች ትመልሽልኝ ነበር። አየሽ፣ ሮዛ ግን ስጦታ በገዛሁላት ቁጥር ከምገዛላት ስጦታ ይልቅንስ ላሰብኩት ቢዝነስ ገንዘቡን ታደርግልኝ ነበር።
አቅሜ በሚፈቅደው መጠን አንቺን የተሻለ ቦታ ወስጄ ለማዝናናት ሞክሬያለሁ። ያ ሁሉ ሲሆን ግን የአንቺን ስድብ ሳተርፍ፣ ሮዛ ግን በስራ ተወጥሬ ምሳ በዘነጋውበት ወቅት ከቤቷ ቋጥራ ያመጣችው ምሳዋን ተጋርተን እንድንበላ ታደርግ ነበር። ከሁሉም በላይ ይህን ሁሉ ባህሪሽን ታግሼ በትዳር ከተሳሰር ከሀሳቤ ጎን ትቆሚያለሽ ብዬ በማሰብ የገዛሁልሽን ቀለበት ገና ለገና ሰዎች ምን ይሉኛል በማለት ትንሽ ካራት አልለብስም ብለሽ ልቤን ሰብረሽ ስትሄጂ፣ በተቃራኒው ሮዛ ፍቅርን በልብ እንጂ በቀለበት አይታሰርም ብላ በማለት በማደርገው ጥረት ሁሉ ምስጋናና ቅንነት ነበራት። ከጥቅም ይልቅ ፍቅርን ታስቀድማለች። ታዲያ እንዴት ነው አንቺን ከእሷ ጋር ላነጻጽርሽ የምችለው?